ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 14 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 15 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። መክብብ ወደ ቤቱ ዘልቆ ሲገባ የሙዚቃ ድምፅ፣ የሰዎች ጫጫታ ተሰማ። የማህደር ፍቅረኛ ሊንዳ፣ ዶብራ፣ ዘነበና ኬኒ ከሴቶች ጓደኞቻቸው ጋር ተቀምጠው ያወጋሉ። ከማህደር በስተቀር ሁሉም ያጭሳሉ። በየአይነቱ መጠጥ ቀርቧል። በማዕዱ ጠረጴዛ ላይ ልዩ ልዩ የምግብ አይነት ተደርድሯል። ማህደር ለመክብብ መሸኛ ይሆን ዘንድ የደገሰው ነበር። መክብብ ሰላምታ አቅርቦላቸው ከዶብራ አጠገብ ሄዶ ተቀመጠ። በፈገግታ ተቀበለችው። ከንፈሯን በጣም ሳይጫን ሳም አደረጋት። ሁሉም ራሱን በራሱ መርዳት ስለነበረበት መክብብ የቆርቆሮ ቢራ ከፍቶ ተጎነጨ። የት ነበርክ? አለችና ዶብራ ጠየቀችው። አንዳንድ የማሟላቸው ጉዳዮች ነበሩ ሲል መለሰላት። ጉዳይ ተሳካ? ተሳክቷል። እንዴት መጣሽ? ማህደር በጥብቅ እፈልግሻለሁ ስላለኝ መጣሁ። ዘነበና ኬኒ ማህደርም ጭምር ከሴቶች ጓደኞቻቸው ጋር አልፎ አልፎ ይደንሳሉ። ሙዚቃው ያንባርቃል። የሲጋራው ጢስ ይክፈጠፈጣል። እንግዶቹም በየፊናቸው ያወራሉ። መክብብ መለየት በሚፈጥረው ትካዜ ተውጦ ሳለ ዶብራ ትክ ብላ አየችውና ለሀገር የሆነ ነገር ሁሉ ያኮራል። አንተ ሀገር በጠላት በመወረሯ ስለሆነ የምትሄደው የሚደገፍ ነው አለችው። በድንገት ይህንን መናገሩ አስገረመው። ከትካዜው ለማላቀቅ የታቀደ መሰለው፣ አሊያም የውይይት መክፈቻ መሆኑ ታሰበው። ለሀገሬና ለወገን የሚቻለኝን ሁሉ ለማድረግ ቆርጫለሁ አላት። ተገቢ ውሳኔ ነው። ስማ፣ እኔ ሁለት ወንድሞች ነበሩኝ። አንዱ እግረኛ፣ ሌላው እንዳንተ መርከበኛ ነበር። እግረኛው በቪየትናም ጦርነት ሕይወቱን አጣ። ሌላው ወንድሜ በኮሪያ ሞተ። ነገር ግን ሀገራችንን ከጠላት ለመከላከል የተካሄደ ጦርነት አልነበረም። አሜሪካ ወራሪ፣ ሌሎች ተወራሪዎች ነበሩ። ያኔ ወንድሞቼ ብቻ ሳይሆኑ በዚህ አይነት ያለቁት፣ የታሰሩትና የቆሰሉት እንዲሁም የተማረኩት አያሌ የአሜሪካ ልጆች ናቸው። የሀገራችን ሕዝብ ጦርነቱ ተገቢ እንዳልነበር በተለያየ መንገድ ገልጾ ነበር አለችው። ዶብራ ያለችው ከብዙሃኑ የአሜሪካ ሕዝብ አስተሳሰብ ያልተለየ በመሆኑ በአባባሏ ተገረመ። የዩናይትድ ስቴትስ በቪየትናም ሕዝብ ላይ ስላወረደችው የጥፋት ማዕበል መክብብ ከዶብራ ብቻ አልነበረም የሰማው። ውግዘቱን ሲያዳምጥ በጥላቻ የጠነከረ ነቀፌታውን ሲሰማ ነው የኖረው። ሌሎቹም እንዲሁ ከዳንስ መልስ ተቀምጠው ያወራሉ። ማህደር ከመቀመጫው ተነስቶ ተጋባዦች እራት እንዲያነሱ ጠየቃቸው። ተራ በተራ እየተነሱ ወሰዱ። ከሚበላው እየጎረሱ፣ ከሚጠጣው እየተጎነጩ፣ አልፎ አልፎም እየተነጋገሩ እየተሳሳቁ ተያያዙት። ምግባቸውን በልተው ሲጨርሱም እንደገና ዳንኪራውን ያስነኩት ጀመር። ማህደር በመካከላቸው ተነስቶ እስቲ አዳምጡኝ በማለት እጁን ቸብ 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 አደረገ። የሙዚቃው ድምፅ ለሆሰስ፣ ዳንሰኛው ወደ መቀመጫው ተመለሰ። ጸጥታ ሰፈነ። የዛሬው ምሽት ከመቼውም ጊዜ ለየት ያለ ነው። መክብብ የእናት ሀገር ጥሪውን ተቀብሎ ስለሚሄድ የተደረገ የአሸኛኘት አነስተኛ የራት ግብዣ ነው። በአካል ተገኝቶ መስዋዕትነትን ለመክፈል ነው የቆረጠው። ያሰበው እንዲሳካለት መልካሙን እንመኛለን ሲል ጭብጨባውን አስተጋባ። ማህደረ ወደ መክብብ ጠጋ ብሎ ለመሆኑ የት ነው ያመሸው ሲል ጠየቀው። አንዳንድ ጉዳዮችን ስጨርስ አመሸው። የምፈልጋቸው ሰዎች ነበሩ፣ ከእነሱ ጋር ነበርኩ አለው። እኔ ደግሞ ስትቆይ ጊዜ ሀሳብን የለወጥክ መስሎኝ ነበር አለ ማህደር። ሲቀልድ መሆኑን በመገንዘብ መክብብ ፈገግ ከማለት በስተቀር መልስ አልሰጠውም። ዶብራና ጓደኛው ዘነበ ከማዳመጥ በስተቀር ምንም አልተናገሩም። ዘነበ ሞቅ እያለው የሄደ ይመስላል። ሲጋራ በሲጋራ ላይ እየከታተለ ያጨሳል። አንድ ነገር አስቦ ሊሳካለት እንዳልቻለ ሰውም የቁጭት ገጽታ ይስተዋልበታል።
ቅድም እቅድህን የለወጥክ መስሎኝ ነበር አልከኝ ማህደር ሲል ጠየቀው መክብብ። የአባባሉ ቀስ በቀስ እንደከነከነ ሁሉ እንዲያ ማለቴ እንኳን አልነበረም። በጊዜ እንድትመጣ ብዬ ነበር። ግብዣ እንዳለ ግን አልገለጽኩልህም። ደግሞ ሰው ብዙ ሊመስለው ይችላል እኮ። ከእናት ሀገር ጥሪ ምን ሲሆን እባክህ። አንዳንድ ሰዎች ለእናት ሀገር ጥሪ ያላቸው ስሜት የሚቆፈንን ስለሆነ ያንተንም ሀሳብ አቀዝቅዘውት እንዳይሆን ብዬ ሰግቼ ነው። በጭራሽ። ጥሩ ነው እንግዲህስ ሬሳዬ ከዚህ ቤት ካልወጣ በስተቀር ከዓላማዬ አንድም ዝልፍ አልልም አለው ላለመቅረት ያለውን ቁርጠኝነት በማጋራት። ዘነበ በንግግራቸው መካከል ገብቶ ጥያቄ ሰነዘረ። ያንተ ከዚህ ሄዶ ለኢትዮጵያ ቆማለሁ እዋጋለሁ ማለት ሊገባኝ አልቻለም አለ ወደ መክብብ እየተመለከተ ሬሱን በቀኝ ጣቶቹ እንደ ማስተካከል እያደረገ። ሁሉም ዘነበ ምን ሊል አስቦ ነው በማለት አተኮረበት። ለምን አይገባህም አለ መክብብ በዘነበ ጥያቄ ተገርሞ። አንድ ሳር ቢመዘዝ ቤት ያፈርሳል። ምን ለማለት ፈልገ ነው? አንተ ሰው ነህ፣ ብትሄድም ብትቀርም ያን ያክል ልዩነት አታመጣም ማለቴ ነው። ይበልጥ አገርን የምትረዳው የቀረችን የጥቂት ጊዜ ትምህርት አከናውነህ ብትመለስ ይመስለኛል አለ ዘነበ ያጭሰው የነበረው ሲጋራ በመተርኮሻው ላይ እያጠፋ። በመካከሉ ስልክ ተደወለ። ማህደር ከመቀመጫው ተነስቶ ስልኩን ለማንሳት ለተፈላጊዋ ለዶብራ ሰጣት። እናቷ ነበሩ። በአስቸኳይ እንደሚፈልጓት ገልጻ ለመሄድ ተነሳች። የማህደር ፍቅረኛም አብራት ለመሄድ ብድግ አለች። መክብብም ከመሄዱ በፊት እንደገና እንደሚያገኛት ገልጾላት ወጡ። የዘነበ ጥያቄ በመክብብ አእምሮ ውስጥ እንደተጉላላ ነበር። አጸፋውን ለመመለስ ዘነበ አባባሌ ትክክል ነው፣ ነገር ግን ትምህርት ሊያገለግል የሚችለው አገር ስትኖር ብቻ እንደሆነ መገንዘብ ይኖርብሃል አለው። ኬኒ ማዶ ለማዶ ከራሱና ከዘነበ ፍቅረኛ ጋር ወሬያቸውን እንደቀጠሉ ናቸው። እና መክብብ የሚያወሩትን አይሰሙም። ዘነበ ቀጠል አድርጎ እውቀት ካለ የትም ሀገር ሰርተህ መኖር ትችላለህ አለው ረጅም እግሩን በመዘርጋት እያፍታታና ከወንበሩ ላይ ተለጥፎ በመቀመጥ። እርሱ ሊሆን ይችላል፣ ግን እውቀት እያለ በሌላ ሀገር ሰርቶ መኖር ለአንተ የሚቻል መስሎ ይታያል? ለምሳሌም አሜሪካን እንውሰድ። እንኖርባታለን፣ እንሰራባታለን፣ ግን ሀገሪቱ እኛ አይደለችም። በጊዜያዊነት ተቀምጠናል። ዘላለማዊ ኑሯችን የምንመሰረተው የምንኮራባት ሀገር ልትሆንልን አትችልም። ለእኔም ሆነ እኔን ለመሰለ ሀገራቸው ያቺው ኢትዮጵያ ብቻ ነች አለው። ማህደር ትክክል ነህ ሲል መክብብን ደገፈው። አገር ወዳድነቱ በአእምሮ ውስጥ እያደነቀ መክብብ ቀጠል አድርጎ አቆረጣችሁኝ ሲል የንግግሩን ጅምር ካቆመበት ቀጥሎ አንድ ሳር ቢመዘዝ ቤት እንደማያንጠባጥብ ገልጸ ነበር። አንድን ኩሬ ግለሰቦች አንዳንድ ድንጋይ ወይም ጠጠር ቢወረውሩበት ኩሬውን እንደሚሞሉት አታውቅም? የግለሰቦች መሰባሰብ ለህብረተሰብ መጠናከር ግዙፍ አስተዋጽኦ እንደሚያበረክት መዘንጋት ያለብህ አይመስለኝም ሲል ተናገረ። ዋናው ነገር የእናት ሀገር ጥሪ መቀበል ላይ ነው አለ ማህደር። እኔ እኮ አባባሌ ሲል ዘነበ ቀጠለ፣ ትምህርትን ጨርሰህ ሂድ ለማለት ነው። ከዚህ በፊትስ የተለያዩ ዘመቻዎች በሀገራችን ውስጥ ተካሂዶ አልነበረም? ያኔ ለምን አልሄድክም? የአሁኑ መሄድ ደግሞ ሄድኩ ብሎ ለመመለስ በኋላም ነበሩ ለማለት ካልሆነ በስተቀር ለእናት ሀገር እዚህ ሆኖ መሞት ይቻላል አለ ወደ መክብብ በትልቅ አይኖቹ እየተመለከተ። ዘነበ እዚህ ሆነን ሀገራችንን የረዳንበት አንድ ምሳሌ እንኳን ካለ ጥቀስ። ብዙ አይነት ዘመቻዎች እርግጥ ተካሂደዋል። ለዚያም በቃል እንኳን ድጋፋችንን ሰጥተን አናውቅም፣ በየምሽቱ ዳንስ ቤት ከመጠጥ ጠርሙስ ጋር ከመታገል በስተቀር ሲል ተናገረ። መክብብ ዘነበን ለመጎንተል የሰነዘረው ቃል ነበር። ዘነበንም ነገሩ ቆርቁሮታል። ከዛሬ ብንጀምርስ አገራችንን ከዚህ ለመርዳት አንችልም? አለ ዘነበ ለማሾፍ። ይቻላል አለ መክብብ ፈርጠም ብሎ። እንዴት ሲል ማህደር ለመክብብ ጥያቄውን ሰነዘረ። በተለያዩ መንገዶች አገርን ከዚህ ሆኖ መርዳት ይቻላል። ግን ተግባራዊ ማድረጉ የሁላችንም ቁርጠኝነትና ጥረት ይጠይቃል። ወደፊትም ስለታቀደው መሰረት ትምህርት ዘመቻ ገንዘብ መርዳት፣ በጦር ግንባር ለተሰለፈው ሰራዊት አበረታች ጽሑፍ መጻፍ፣ ትምህርታቸውን ጨርሰው በሰው ሀገር የሚያገለግሉትን የሰው ሰው የሚጠቅሙትን ወደ ሀገራቸው ተመልሰው ጎስቋላ ወገኖቻቸውን በእውቀታቸው የሚረዱበት መንገድ እንዲቀይሱ ውስጥ ውስጡን በተለያዩ መንገድ መቀስቀስ ይቻላል። ከዚህ ዓላማዬ ፍንክች አልልም አለ ቢራውን እየጨለጠ። ማህደር ሌላ ቢራ ከፍቶ ሰጠው። ኬኒ ከሴቶቹ ጋር ይጫወታል። ዘነበ ዊስኪ በላይ በላይ እየቀዳ ይጠጣል። ሲጋራውን እያካታተለ ያጨሳል። ግን ትመለሳለህ ሲል ጠየቀው። በህይወት ካለው ምን ለማለት ነው ሲል ጠየቀ ዘነበ። ወደ ሰርግ ቤት አልሄድም እኮ። እንዴት ወደ ሰርግ ቤት? ማለትም ወደ ጦርነት ነው የሚሄደው። ጋዜጠኛ ነህ፣ ፊልም አንሺ ነህ፣ ጥይት አያገኘም ለማለት ነበር። መክብብ ከት ብሎ ሳቀበት። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 16 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ ያለየን። መልካም ሳምንት።